በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር ለቃለ ምልልሱ ስለተባበሩን። ባለፉት 21 ዓመታት ያው ኢትዮጵያ በፌዴራል ስርዓት እየተመራች እንደሆነ ይታወቃል። ስርዓቱ የተመረጠበት ምክንያትም ቀድሞ በነበሩ ስርዓቶች በህዝቦች መካከል ስር ሰዶ የቆየውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግር ይፈታል ከሚል እሳቤ ነው። ሆኖም በአሁኑ ወቅት ግን በአንዳንድ ቦታዎች ላይ የተለያዩ ግጭቶች ይታያሉና አንዳንድ ወገኖች ስርዓቱ የፈጠረው ነው የሚል አስተያየት ሲሰነዝሩ ይስተዋላል። ከዚህ አኳያ የእርስዎ አስተያየት ምንድን ነው? ከዚህ በተጨማሪ ደግሞ ለመፍትሄውስ ምን መደረግ አለበት ይላሉ?
እኔም አመሰግናለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ስርዓት መገንባት ከጀመረችበት ጊዜ ያለውን ሁኔታ በማየት ብቻ የፌዴራል ዲሞክራሲያዊ ስርዓታችን በትክክለኛው መሰረተ ሀሳብ ላይ እንደዚሁም ደግሞ ተግባራዊ እንቅስቃሴ ላይ የተመሰረተ ነው አይደለም የሚል ጥያቄ መመለስ ይቻላል። አገራችን በታሪኳ ለ25 ዓመታት ተከታታይ ዓመታት ሰላሟ ተጠብቆ እንደዚሁም ደግሞ ግጭቶች በሌሉበት ሁኔታ ለማስተዳደር እና ህዝቡም በታሪኩ ለመጀመሪያ ጊዜ ሊባል በሚችል ደረጃ እፎይ ብሎ ወደ ልማት፣ ወደ እድገት፣ ወደ ተለያዩ አዳዲስ ነገሮች ወደ መፈለግ የተሸጋገረበት ወቅት ቢኖር በታሪካችን ይኸው 25 ዓመት ነው። ለሚሌኒያ ኢትዮጵያ በብዙ ምክንያቶች በተለይም ደግሞ ብዝህነትን ማስተናገድ ባለመቻላችን ምክንያት ስትናጥ የነበረች ሀገር ናት። ሀገራችን ይሄን ሰላምና ጸጥታ እንደዚሁም የኢኮኖሚ እድገት ለመጀመሪያ ጊዜ በታሪኳ አግኝታ የዓለም ህብረተሰብም ስለዚች ሀገር በጥሩ ጎኑ መመልከት የጀመረበት ወቅት ቢኖር ይሄ ወቅት ነው። ስለዚህ ከዚህ እውነታ ብቻ በመነሳት የፌዴራል ዲሞክራሲያዊ ስርዓታችን ከዚህ በፊት የነበረውን አስከፊ ሁኔታ በመቀየርና በመቀየር ብቻ ሳይሆን በከፍተኛ ደረጃ በመለወጥም ጭምር ትልቅ ሚና የተጫወተ መሆኑን ማየት ይቻላል። ስለዚህ የፌዴራል ዲሞክራሲያዊ ስርዓታችን የግጭት ምንጭ ሳይሆን ግጭቶችን የማስወገድ ትልቅ አቅምና ኃይል ያለው መሆኑን መረዳት በቂ ነው። አሁን የተከሰተው ሁኔታን በተመለከተ ከፌዴራል ስርዓታችን ጋራ ከማገናኘት ይልቅ ዋናውን ችግሩን አይቶ ያንን ችግር ለመፍታት መሞከር ጥሩ ይሆናል። በሀገራችን አሁን የተከሰተው ግጭትና ከዚሁ ጋር የተያያዘ አንዳንድ ጉድለቶች በምናይበት ጊዜ ዋናው ችግር አንድ ትልቅ እንስሳ ከእንቅልፉ እንደሚነቃ ሁሉ አገራችን ለባለፉት 20 ዓመታት፣ 21 ዓመታት ይሄ የፌዴራላዊ ዴሞክራሲያዊ ስርዓት ህገ መንግስታዊ ስርዓት ከሆነበት ጊዜ ጀምሮ በተለይ ደግሞ ፈጣን ቀጣይነት ያለው እድገት ማስመዝገብ ከጀመረችበት የ15 ዓመት ጊዜ የህዳሴ ጉዞ በፍጥነት መጓዝ ከጀመርንበት ጊዜ ጀምሮ ያለውን ሁኔታ በማየት ብቻ መረዳት የሚቻል ይመስለኛል። ከዚህ አኳያ ከእንቅልፍ ላይ የሚነቃ አገር ነው ብሎ ነው መውሰድ የሚቻለው። አንድ የህብረተሰባዊ ለውጥ በሚከሰትበት ጊዜ በተለይም ደግሞ ለበርካታ ዓመታት በጉስቁልና በተለያዩ ችግሮች ውስጥ ስትናጥ የነበረች ሀገር ለ15 ተከታታይ ዓመታት ፈጣን እድገት በማስመዝገቧ፣ ለ25 ዓመታት ሰላሟ በመረጋገጡ እና ህዝቦቿ ሰርተው መበልጸግ የሚችሉበት ሁኔታ በመፈጠሩ ምክንያት የተፈጠረ ትልቅ ፍላጎት አለ። ይሄ ፍላጎት አንድ ነገር ብቻ በማየት ምን ያክል ትርጉም ያለው እንደሆነ ማየት ይቻላል። ለምሳሌ ሀገራችን ያለው ህብረተሰብ ቁጥር 100 ሚሊዮን ነው። ከ100 ሚሊዮኑ ውስጥ ከ15 ዓመት እስከ 30 ዓመት ውስጥ ያለው ወጣት 50 ሚሊዮን ነው። 50% ነው። 50 ሚሊዮን ወጣት ውስጥ ከዚህ ውስጥ አንድ 15 ሚሊዮኑ የሚሆነው ትምህርት ላይ ይገኛል እንኳን ቢባል የህፃናትን ሳይጨምር 25 ሚሊዮን ተማሪ ወይም 28 ሚሊዮን ተማሪ ካለን ውስጥ ህፃናት የተወሰነውን ቢወስዱ እና ምናልባትም 20 ሚሊዮን የሚጠጋ ወጣት ስራ የሚፈልግ ወደ ስራ መግባት ያለበት ወጣት አለ ማለት ነው። ይሄ ወጣት ኢኮኖሚው በየአመቱ ወደ 1.6 ሚሊዮን ስራ እየፈጠረ የመጣም ቢሆን ካለው የወጣት የስራ ፈላጊ ቁጥር ጋር በሚመዘንበት ጊዜ በጣም ከፍተኛ ቁጥር ያለው ወጣት አሁንም ስራ አጥ ሆኖ ያለበት ሁኔታ አለ። ይሄ በተከሰተበት ሁኔታ የፌዴራል ስርዓቱ ያመጣው ወይም የብዝህነትን ማስተናገድ በመጀመራችን የመጣ ችግር ሳይሆን ይሄ ጊዜያዊ ችግር የፈጠረው አለመረጋጋት፣ በተለይም ደግሞ ይሄን አለመረጋጋት ወደ ግጭትና ሁከት እንዲፈጠር የሰሩ ኃይሎች፣ የጠላት ኃይሎችን መኖራቸውን ታሳቢ አድርገን በምናይበት ጊዜ በአጠቃላይ የችግሩን ዋነኛ ምንጭ አይቶ መፍታት የሚገባን ነው እንጂ ከዛ በዘለለ ላም ባልዋለበት ኩበት ለቀማ ብንሄድ የሚረባ ነገር ማግኘት ስለማንችል ዋናው ችግራችን ይሄ ነው። ሁለተኛው ችግራችን ህብረተሰቡ በድህነት በሚማቀቅበት ጊዜ ለምሳሌ የአገልግሎት ፍለጋ ወይም ደግሞ አገልግሎት ከመንግስት ለማግኘት የሚያደርገውን ጥረት እንኳን በምናይበት ጊዜ ለምሳሌ ፍርድ ቤቶች ከዚህ በፊት 2 ወር 3 ወር ቢቀጥሩ ብዙ ሰው ብዙ አይጨነቅም ነበር። አሁን ግን ሳምንታት ቀጠሮ በሚሰጥበት ጊዜ በጣም ሰፍቷል፣ የፍርድ ቤቶች ቀጠሮ በጣም ዘግይቷል ብሎ የሚቃወምበት ወይም ደግሞ የሚማረርበት ሁኔታ ይታያል። ይሄ የሆነው ለምንድን ነው? የህብረተሰቡ የእድገት ደረጃ እያደገ በሚመጣበት ጊዜ፣ ፍላጎቶችም እየጨመሩ ሲሄዱ፣ አገልግሎትንም ማጣጣም ሲጀምር እነዚህ ነገሮች የሚፈጥሩት የውስጥ ፍላጎት በጣም ከፍተኛ ይሆናል። ስለዚህ ከዚህ ቀደም ከ20 ዓመት በፊት የመልካም አስተዳደር ችግር ነው ብለሽ ማታስቢው ነገር አሁን የመልካም አስተዳደር ችግር ሆኖ ይመጣል። ምክንያቱም ይሄ ያመጣው ምንድነው? ለውጡ ነው። ለውጡ ጥሩ ነገር አሳይቷል። ለውጡ እያንዳንዱ አገልግሎት የሚሰጥበትን ቻርተር ጭምር አዘጋጅቷል። በ5 ቀን ይሄን አገልግሎት እሰጣለሁ ብሎ ያስቀመጠ መስሪያ ቤት በ5 ቀን መስጠት ተስኖት 20 ቀን ላይ ይሄን አገልግሎት እሰጣለሁ ብሎ ቢጀምር ህብረተሰቡ 5 ቀን ብለህ የለም ወይ፣ አሁን 20 ቀን ልሰጥ አትችልም፣ ለምን ይሆናል ብሎ ማማረሩ አይቀርም። ይሄን ያመጣው ለውጡ ነው። ከዚህ በፊት 2 ወር ቢቆይ ችግር የሌለው ህብረተሰብ አሁን ግን ለውጦቹ በጣም በፍጥነት እየሄዱ ባሉበት ሁኔታ ፍላጎቱም ያን መጠን ይቀይራል። ስለዚህ እድገታችን፣ ልማታችን፣ ለውጡ፣ አስተሳሰቡ እና በአጠቃላይ ሁኔታዎች የህብረተሰባዊ ለውጥ ሁኔታዎች ያመጡት ችግር ተብሎ ነው መወሰድ ያለበት እንጂ የፌዴራል ዲሞክራሲያዊ ስርዓታችን የፈጠረው ነው ተብሎ መውሰድ ለችግሩ ያልሆነ መድኃኒት ፍለጋ ወይም ለህመሙ ያልሆነ መድኃኒት ፍለጋ ስለሚሆን የሚያድን አይሆንም። ስለዚህ ችግሩን real እና ትክክለኛውን ችግር አውቆ ወደ መፍትሄ መሄድ የተሻለ ስለሚሆን የፌዴራላዊ ዲሞክራሲያዊ ስርዓታችን ይልቅ ህብረተሰባችን ብሔር ብሔረሰቦችና ህዝቦች ተፈቃቅደው ተፈቃቅረው ራሳቸውን በራሳቸው አስተዳድረው እንዲኖሩ ትልቅ አስተዋጽኦ ያበረከተ ስርዓት እንደሆነ ግን ማስመር ጠቃሚ ይሆናል።
መንግስት ለህዳሴው ጉዞ እንቅፋት ናቸው ብሎ ከለያቸው ምክንያቶች መካከል ዋና ዋናዎቹ ያው ኪራይ ሰብሳቢነትና የመልካም አስተዳደር ችግር ነው። አሁንም እንደጠቀሱት ችግሮቹን በየደረጃው ለመፍታት ጥረት እየተደረገ ነው፣ ግን ውጤቱ ያን ያህል አይደለም የሚሉ ወገኖች አሉና የእርስዎ አስተያየት እዚህ ላይ ምንድን ነው ነው? ሌላው ደግሞ ችግሩን ለመቅረፍ በየደረጃው ያሉ አመራሮች ቁርጠኝነት ምን ይመስላል? ቀጣይ የሚሰሩ ስራዎችና የህብረተሰቡ ሚና ምን መሆን እንዳለበት ቢገልጹልን።
ትክክል ነው። የመልካም አስተዳደር ችግር በምናይበት ጊዜ ይሄንን ጉዳይ በአጠቃላይ በማዕቀፍ ደረጃ አስቀምጠን ካላየነው በስተቀር የተሳሳተ ስዕል ሊሰጠን እንዳይችል ጥንቃቄ የሚያስፈልገው ነው። ከዚህ አኳያ የመጀመሪያ ጉዳይ በእኔ እምነት እኛ ህዝቡም በተመኘነውና ባሰብነው ልክ ህዝቡ አገልግሎት እንዲያገኝ ለማድረግ የምናደርገው ጥረት በተለያዩ አካባቢዎች ላይ ጉድለት እንዳለው የሚካድ አይደለም። ይሄ በተደጋጋሚ በግልጽም ከህዝብ ጋር የተወያየነው ጉዳይ ነው። ይሄ የሆነበት ዋናው ምክንያት አንደኛ ቅድምም ለማለት እንደሞከርኩት በአንዳንድ አካባቢዎች የተሻለ አገልግሎት የሚሰጡ መስሪያ ቤቶች እንዳሉ እናያለን። የመልካም አስተዳደርን ለመስጠት የሚያስችል የመንግስት ሰራተኛው የአገልግሎት አሰጣጥ አስተሳሰቡም አተገባበሩም እንዲሻሻል ለማድረግ ከፍተኛ ጥረት አድርገናል። በዚህ ጥረት ውስጥ የተሻሻሉ ጉዳዮች አሉ፣ ያልተሻሻሉ አሁንም ከፍተኛ ጥረት የሚጠይቁ ጉዳዮች ደግሞ አሉ። ስለዚህ የህዝቡን ፍላጎት መሰረት ያደረገ የህዝቡን የውስጥ እይታና ይሄ ነገር እንዲሻሻልልኝ እፈልጋለሁ ብሎ የሚያስበውን አስተሳሰብ በመረዳት ጭምር ስራውን መስራት ይጠይቀናል። ይሄ በሁለት መንገድ መታየት ያለበት ነው። አንዳንዱ ከአቅም በላይ ሆኖ ልንፈታ የማንችላቸው ጉዳዮች አሉ። እነዚህን ከአቅም በላይ ናቸው ብሎ ከህብረተሰቡ ጋር ተወያይቶ መተማመን መፍጠር ይጠይቃል። ከአቅም በላይ የሆኑ ነገሮችን ምንም ብናደርግ ልናሟላቸው እንደማንችል ታሳቢ ተደርጎ ይሄ በውይይት መፈታት አለበት። ሌላው ደግሞ በአገልግሎት ሰጪው አስተሳሰብና ተግባራዊ አፈጻጸም ላይ ያለ ጉድለት የፈጠራቸው ችግሮች ናቸው። እነዚህ ችግሮች አንደኛውና ትልቁ የፈጻሚውን አስተሳሰብ በመቀየር ጭምር የሚስተካከሉ ናቸው። ስለዚህ እኛ አሁን ማድረግ የፈለግነው ምንድን ነው? በጥልቀት ይሄንን አስተሳሰብ በማደስ እና ይሄ የተሃድሶ እንቅስቃሴ የበለጠ የሚጋጋልበት ሁኔታ በሚኖርበት ጊዜ የሰው ልጅ ካለበት የተሳሳተ አስተሳሰብ ወደ ትክክለኛ አስተሳሰብ ሊመጣ የሚችል መሆኑን ታሳቢ ያደረገ ስራ እየሰራ እንገኛለን። የሚሰጡ አገልግሎቶች በሚታዩበት ጊዜ እውነትም ለሕዝብ የቆምኩ ነኝ፣ ለሕዝብ አገልግሎት መስጠት አለብኝ ብሎ ቆርጦ የተነሳ ሰው ካለ በጣም ከባድ አገልግሎቶች አይደሉም ሕዝቡ እየጠየቀን ያለው። ከዚህ አኳያ በመሰረቱ ትልቁ ችግሩን ሊፈታ የሚችለው በአስተሳሰብ አገልግሎትን ለመስጠት ያልተቃኘ አስተሳሰብ፣ በሕዝብ የመገልገል እንጂ የማገልገል አስተሳሰብ የማጣት ጉዳይ በጣም በከፍተኛ ደረጃ መስራት አለብን ነው። ይሄ በተለያየ መንገድ ይገለጻል። በህዝብ ለመገልገል የሚፈልግ አስተሳሰብ የበላይነት በሚይዝበት ጊዜ የተለያዩ መማለጃዎች፣ ጉቦ እና አድሏዊ አሰራሮች ይሰፍናሉ። ይሄ በሚሆንበት ጊዜ ህዝቡ የሚያማርርበት ሁኔታ በጭራሽ የሚቀር አይሆንም። ስለዚህ ይሄንን በመጀመሪያ ደረጃ በአስተሳሰብ ለመቀየር ጥረት ማድረግ አለብን። በሁለተኛ ደረጃ ደግሞ በዚህ ጥረት ውስጥ የማይለወጥ አካል ካለ ደግሞ ከስርዓቱ እንዲወጣ በማድረግ ማስተካከል ይጠይቃል። እዚህ ላይ ከፍተኛ ቁርጠኛ ስራ መስራት አለብን የሚል መተማመን ፈጥረናል። ስለዚህ አሁን መሆን ያለበት በተግባር ማሳየት የሚገባን ይሆናል ማለት ነው። ይሄ ከአገልግሎት አሰጣጥ ጋራ ህዝቡ የሚያነሳቸው በርካታ ኢሹዎች አሉ። እነዚህን ለቃቅሞ በደንብ አድርጎ አቅዶ ይህንን ውጤታማ በሆነ ሁኔታ መፈጸም ቀጣዩ ስራችን ይሆናል ብለን አስቀምጠናል። ይህን ስራ ግን መንግስት ለብቻው፣ የመንግስት ተቋማትና ሲቪል ሰርቪሱ ወይም የመንግስት አገልጋይ ሰራተኞች ብቻ ይፈጽሙታል ተብሎ ሊወሰድ አይችልም። የትም ሀገር ላይ ትክክለኛ ስርዓት እንዲኖር ካስፈለገ የዜጎች ተሳትፎ፣ የዜጎች የነቃ እና የተደራጀ እንቅስቃሴ በጣም አስፈላጊ ነው። ከዚህ አኳያ ምንም ከመንግስት ብቻ በመጠበቅ ችግሩ ይፈታል ብሎ የሚጠብቅ ሰው ካለ የዋህነት ነው የሚሆነው። መንግስት የመሪነት ሚና መጫወት አለበት። መንግስት ድርሻውን መጫወት አለበት። እዚህ ላይ ምንም ጥያቄ የለውም። ነገር ግን ህብረተሰቡ ይሄንን ችግር ለመቅረፍ ካስፈለገ እኔም ቆርጬ መነሳት አለብኝ ብሎ ካልተነሳ በስተቀር ችግሩን መፍታት አይቻልም። ይሄን የምልበት ዋናው ምክንያት ጉቦ ካለ ጉቦ ሰጪና ጉቦ ተቀባይ አለ። ጉቦ ሰጪውም ጭምር ማምረር አለበት። ጉቦ ሰጪውም ጭምር ጉቦ አልሰጥም ብሎ መወሰን መቻል አለበት። ይሄ ቀጥተኛ የመንግስት የህዝቡ የነቃ ተሳትፎን ይጠይቃል። ህዝቡ ካመረረ፣ ህዝቡ ጉቦ አልሰጥም ካለ ጉቦ ተቀባዩ ምን ሊሆን ይችላል? ተስተካክሎ ለመሄድ ይገደዳል። በዛ ላይ ደግሞ መንግስት በከፍተኛ ደረጃ እንደዚህ አይነት ዋልጌ አሰራሮች ትክክል አይደሉም ብሎ ቆርጦ በተነሳበት ጊዜ የመንግስትና የህዝብ አንድ ላይ ሆኖ መስራት እነዚህ ነገሮች ለማስተካከል ከፍተኛ አስተዋጽኦ ያበረክታሉ። ስለዚህ የህብረተሰቡ ቀጥተኛ ተሳትፎ፣ የህብረተሰቡ የተደራጀ ተሳትፎ ይህን ጉዳይ ለማምጣት ወሳኝ ሚና ይጫወታል። ስለዚህ መንግስትና ህብረተሰብ አንድ ላይ በመሆንና ችግሩን መፍታት የሚችሉት የሚለውን ሀሳብ ተደጋግሞ ስለተገለጸ ብቻ አዲስ ነገር የለውም ሊባል አይችልም። ይሄን ሁለታችንም መንግስትም ህብረተሰቡም ተግባራዊ ለማድረግ ቆርጦ መነሳት የሚያስፈልግ ይሆናል ማለት ነው። በመንግስት በኩል እኔ ማረጋገጥ የምፈልገው ይሄንን ስራ ለመስራት የሚያስችል ቁርጠኝነት አለ። ይሄ ቁርጠኝነት በተግባር መመስከር ያለበት ነው። ስለዚህ በተግባር ለማስመስከር ከፍተኛ ጥረት የሚደረግበት ሁኔታ አለ። የህብረተሰቡ ቀጥተኛ ተሳትፎ ከታከለበት ደግሞ ያለአንዳች ጥርጥር እነዚህ ነገሮች እየተቃለሉ እንደሚሄዱ ማስቀመጥ የሚቻል ነው ብዬ ወስዳለሁ። ስለዚህ የጋራ ጥረታችንን አንዳችን የአንዳችንን ሊተካ በማይችል ደረጃ መስራት እንዳለብን፣ ከመንግስት ብቻ የሚጠበቅ ከሆነ ደግሞ ውጤቱ ዞሮ ዞሮ የሚያረካ ላይሆን እንደሚችል መገመት ምንም የሚያስቸግር አይደለም። በዚህ ደረጃ ብንወስድ ጥሩ ነው።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ ተጀምረው ያልተጠናቀቁ ሜጋ ፕሮጀክቶች ወደ ሁለተኛው ምዕራፍ መሸጋገራቸው ይታወቃልና አሁን ያሉበት ደረጃ ምን ይመስላል? በተያዘላቸው ጊዜ ይጠናቀቃሉ ማለት እንችላለን ወይ? ከዚሁ ጋር በተያያዘ ደግሞ አሁን ባለው ነባራዊ ሁኔታ የሀገሪቱን እድገት የማይፈልጉ የውጭ ኃይሎች ተጽዕኖ በፕሮጀክቶቹ አፈጻጸም ላይ የሚያመጣው አሉታዊ ተጽዕኖ ይኖራል ወይ? ካለ ደግሞ ከህዝቡ ምን ይጠበቃል?
አንደኛው የእድገትና ትራንስፎርሜሽን እቅድ ወቅት የያዝናቸው በጣም የተለጠጡ የሜጋ ፕሮጀክቶች አሉ። እነዚህ ፕሮጀክቶች አንዳንዶቹ በጊዜ ሰሌዳቸው መሰረት እየሄዱ ያሉ ፕሮጀክቶች አሉ። ለምሳሌ እንደ ህዳሴ ግድብ አይነት በቅርቡ ያስመረቅነው የባቡር ፕሮጀክት፣ ሌሎችም ቀጣይነት ያላቸው የባቡር ፕሮጀክቶች አሉ። እነዚህ እንዲያውም ብዙ ሰዎች በሚገረሙበት ሁኔታ፣ በተለይም ደግሞ ያደጉ ሀገሮችም ጭምር እየተገረሙ ያሉበት ሁኔታ የተፈጸሙ ናቸው። ለምሳሌ የባቡር ፕሮጀክታችንን አይተን ከሆነ 4-5 ዓመት ነው የፈጀው። 770 ኪሎ ሜትር የባቡር ፕሮጀክት ማለት ነው። ይሄ ባደጉ ሀገሮችም በዚህ ደረጃ ሲፈጸም በጥቂቶቹ ሀገሮች የሚፈጸም አይነት እንደሆነ ነው አሁን ያለው መረጃ የሚያሳየው። ስለዚህ ባደጉ ሀገሮች የፕሮጀክቶች አፈጻጸም ፍጥነት ጭምር የሄደ ነው። የአዲስ አበባ የከተማ ባቡር ፕሮጀክታችንም በምናይበት ጊዜ በትልልቅ ሀገሮች የከተማ ባቡር ፕሮጀክቶች በ3-4 ዓመት ውስጥ ልክ እንደዛ አይነት 40 ኪሎ ሜትር አካባቢ ያሉ ፕሮጀክቶች እንደሚፈጸሙ ነው የተፈጸሙት። እነዚህ በጥሩ ሁኔታ የሄዱ ናቸው። ከዛ ባሻገር ግን ከራሳችንም እውቀት ማነስ፣ ከእቅድ አወጣጥ ስርዓት ችግርም ጭምር ችግር ውስጥ የገቡ ፕሮጀክቶች አሉ። ለምሳሌ የስኳር ፕሮጀክቶችን በምናይበት ጊዜ የስኳር ፕሮጀክቶች እኛ የገመትነው የስኳር ፕሮጀክት ክብደትና በተግባር ስንፈጽመው የታየው ክብደት ሰማይና ምድር ነው የሆነው። እኛ ስናስብ የስኳር ፕሮጀክቶችን ወይ ስናቅድ አቅለን ነበር ያቀድነው። ከራሳችን ነባራዊ ሁኔታም ጭምር የስኳር ፕሮጀክቶች የሚሰሩባቸው አካባቢዎች ቆላማና የመሰረተ ልማት ያልተዘረጋባቸው አካባቢዎች መሆናቸውን በሚገባ ታሳቢ ያላደረገ እቅድ ነበር ያወጣነው። ለምሳሌ መንገዶች በሌሉበት ነው ፕሮጀክቶችን የጀመርነው። እነዚህ ስኳር ፕሮጀክቶች የሚሰራባቸው ሁሉም አካባቢዎች ማለት ይቻላል ከ400 300 ኪሎ ሜትር መንገድ የሚጠይቁ ናቸው። እነዚህን መንገዶች ሳንሰራ በጥርጊያ መንገድ ገብተን ለመስራት ሞክረናል። ፍላጎታችን በጣም ጥሩ ነው። ፍላጎታችን በዚህ ደረጃ መሆኑም የሚያበረታታ ነው። ደፋሮች መሆናችንም በጣም ትልቅ ለወደፊትም ቢሆን መለመድ ያለበት መቀጠል ያለበት ነው። ነገር ግን ደግሞ ያለበቂ ዝግጅት የሚጀምሩ ነገሮች እንደዚህ አይነት መጓተቶች ሊያጋጥሟቸው እንደሚችሉ ግን ትምህርት የተወሰደባቸው ፕሮጀክቶች ናቸው። በአንድ በኩል ከመሰረተ ልማት አቅርቦት ጋር ቅድም የገለጽኩት ችግሮች ያጋጠሙባቸው፣ ስለዚህም ለመዘግየት የራሳቸውን አስተዋጽኦ ያበረከቱበት፣ ሁለተኛው ፈጻሚዎች የሆንን እኛም ካለን ልምድ አኳያ ያጋጠሙን ችግሮች አሉ። በተለይ ደግሞ የሚሰሩ የእርሻ ልማት ስራዎች፣ የመስኖ እርሻ ልማት ስራዎች እስካሁን ድረስ እኛ ቢበዛ ትልቅ የምንለው አንድ መስኖ ፕሮጀክት 2000 3000 ሄክታር ነው ትልቁን የሰራነው። አሁን ግን በአንድ አካባቢ ከ100,000 ሄክታር በላይ ነው የሚሰራው። 100,000 ሄክታር የስኳር ፕሮጀክት ሲባል ብዙ ሰው በጣም ትንሽ አድርጎ ነው የሚያየው። 100,000 ማለት በትንሹ አሁን ባሉት የኢትዮጵያ ወረዳዎች የአምስት ወረዳዎች ስፋት ማለት ነው። ይሄን ለግንዛቤ ያክል ይጠቅማል ብዬ ነው ያስቀመጥኩት። አምስት ወረዳ ማለት ምን ማለት ነው? አስቢው። አምስት ወረዳ መስኖ እርሻ መስራት ማለት ምን ማለት ነው? ወረዳውን በሙሉ ነው። እንግዲህ 100,000 ሄክታር ይለማል ሲባል አምስቱም ወረዳዎች በሙሉ ውሃ ይገባባቸዋል። አምስቱም ወረዳዎች በሙሉ ሸንኮራ አገዳ ይተከልባቸዋል ማለት ነው። ይሄ ስራ በጣም ከባድ ስራ ነው። ይሄንን ስራ ለማሸነፍ በዚህ አጭር ጊዜ ውስጥ ጥረት ተደርጓል። እየወደቅንም እየተነሳንም ተምረንበታል። ነገር ግን እቅዶችን ስናወጣ እውነተኛ እቅድ መሆኑን ማረጋገጥ ግን ያስፈልጋል። ብዙ ዋጋ አስከፍሎናል፣ ብዙ ልፋት ውስጥ ከቶናል እና ይሄም ሆኖ ግን ከዚህ ተምረን ቀጣዩን የፕሮጀክት አፈጻጸማችንን በከፍተኛ ደረጃ እያሻሻልን መጥተናል። አሁንም ቢሆን እንቀጥላለን። ይሄ ከእርሻ አኳያ ነው። ከፋብሪካው ከራሱ አኳያ በሚታይበት ጊዜ እስካሁን ድረስ በሀገራችን ያሉ ፋብሪካዎች ከ8000 ሜትሪክ ቶን በቀን ከመፍጨት በልጦ አያውቁም። አሁን ያሉ ግን 23,000 ሜትሪክ ቶን በቀን የሚፈጩ ፋብሪካዎች ናቸው። አስቢ፣ አራት እጥፍ ማለት ነው አንድ ፋብሪካ። ስለዚህ ይሄን ፋብሪካ በ8000 ሂሳብ የምንሰራ ከሆነ ውጤታማ የሆነ ነገር መስራት እንደማይቻል ይታያል።
በ3 ዓመት ውስጥ ይሄን ፋብሪካ ገንብተን እንጨርሳለን ብለን የያዝነው ልክ እንደ 8,000ው። በእርግጥ 8,000ውንም ቢሆን በ3 ዓመት አልጨረስንም፣ በ4-5 ዓመት ነው የጨረስነው። ግን የ24,000ው ጊዜ መውሰዱ አልቀረም። ከዚህ አኳያም በሚታይበት ጊዜ ፋብሪካዎችን የመገንባት፣ በተለይም ደግሞ በአገር ውስጥ አቅም ፋብሪካዎችን ለመገንባት የጀመርናቸው ስራዎች በራሳቸው መለማመድ የሚጠይቁ ጉዳዮች ያሉባቸው፣ ነገር ግን በሂደት ተምረን እነዚህንም ነገሮች በማሳካት ደረጃ ረጅም ርቀት የሄድንበት ጉዳይ ተደርጎ ሊወሰድ ይገባል። ስለዚህ የጊዜ መጓተቶች አሉ፣ በእርግጥም አሉ። ነገር ግን ደግሞ የተማርንባቸው እና ደፍረን በእቅድ ገብተን የሰራንባቸው በርካታ ጥሩ ውጤቶች የተገኙም አሉ። የጊዜ መዘግየት ግን በሂደቱ እንዳጋጠመን አውቀን ይሄንን ነገር የበለጠ ማጠናከር የሚገባን ይሆናል። አሁን ባለው ሁኔታ ግን የስኳር ፕሮጀክቶቻችንም ቢሆኑ የጊዜ መጓተት ካልሆነ በስተቀር ወደ ትክክለኛው አቅጣጫ እያመሩ ያሉ መሆናቸውን ለመግለጽ ነው። በአጠቃላይ ሜጋ ፕሮጀክቶቻችን በምናይበት ጊዜ ትልቁ እንዲያውም የህዳሴ ግድብ ነው። ህዳሴ ግድባችንም በእቅድ መሰረት እየሄደ ያለበት ሁኔታ አለ። ዋናው ጥያቄ እዚህ ላይ በቅርቡ በሀገራችን የተከሰተው አለመረጋጋት በእነዚህ ፕሮጀክቶች ላይ ያለው ተጽዕኖ ምንድን ነው? ጠላት ደግሞ በሀገራችን ላይ ከተቃጣ ሙከራ ጋር አያይዞ በእነዚህ ፕሮጀክቶች ላይ የሚያመጣው ተጽዕኖ ይኖራል ወይ የሚል ጥያቄ ተነስቷል። ከዚህ አኳያ እስካሁን ድረስ በፕሮጀክቶቻችን ላይ ጠላት ያመጣው ተጽዕኖ ይሄ ነው የሚባል የለም። በሚሰሩ አንዳንድ የስኳር ፕሮጀክቶች ላይ፣ ለምሳሌ ወንጂ ስኳር ፋብሪካ አካባቢ በአብዛኛው የአርሶ አደሮች የሸንኮራ አገዳ እንደተቃጠለ ይታወቃል። ይሄ በራሱ በወንጂ ስኳር ማምረት ስራ ላይ የራሱን ተጽዕኖ የሚያሳድርም ቢሆን በአዳዲሶቹ ፕሮጀክቶች ላይ ይሄ ነው የሚባል ተጽዕኖ የፈጠረው የለም። በሌሎችም ፕሮጀክቶቻችን አካባቢ በአጠቃላይ ኢኮኖሚው፣ በአጠቃላይ እድገታችን ግስጋሴው በዚህ ሁከትና ብጥብጥ ምክንያት የተወሰኑ ወራቶችን የመዘግየት፣ ለምሳሌ የሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸማችን ላይ በአጠቃላይ የ6 ወር መጓተት እንዲኖር አድርጓል። ከዛ ባሻገር ሄደው ግን በዋና ዋና ፕሮጀክቶቻችን ላይ ይሄ ነው የሚባል ያሳረፈው ተጽዕኖ የለም። መጠነኛ ተጽዕኖች ቢኖሩ እንኳ በማንኛውም ፕሮጀክት ሊያጋጥሙ የሚችሉ ተጽዕኖች ካልሆኑ በስተቀር በዚህ ምክንያት የተፈጠሩ ናቸው ብሎ መውሰድ የሚቻል አይሆንም። ስለዚህ ፕሮጀክቶቻችን በታቀደላቸው ጊዜ እና ፍጥነት እየሄዱ ያሉ መሆናቸውን ለመግለጽ እፈልጋለሁ።
ብሔር ብሔረሰቦችና ሕዝቦች ባለፉት ዓመታት ያዳበሯቸውን የአብሮነት፣ የመቻቻልና የመከባበር እሴቶችን አጠናክሮ ለማስቀጠል ምን መደረግ አለበት ይላሉ?
በመጀመሪያ ደረጃ የሀገራችን ሕዝቦች፣ ኢትዮጵያውያን ብሔሮች፣ ብሔረሰቦች በአጠቃላይ አንድ ያዳበሩት ትልቅ እሴት፣ ህገ መንግስታችንም ላይ ስናስቀምጥ ህዝቡ ያስቀመጠው አንድ ቃል ኪዳን አለ። እስካሁን ያዳበርናቸውን መልካም እሴቶቻችንን ለማስቀጠል፣ ከዚህ በፊት የነበሩ የተዛቡ ግንኙነቶቻችንን ደግሞ ለማረም፣ ስለዚህም አዲሲቱ ኢትዮጵያ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ተከባብረው፣ ተቻችለው፣ ተፈቃቅደው በፍቅር የሚኖሩባት አገር እንድትሆን መስራት ያስፈልጋል። ከዚህም ተነስቶ አንድ ኢኮኖሚያዊ ማህበረሰብ የመፍጠር፣ አንድ የጋራ ፖለቲካዊ ማህበረሰብ የመፍጠር ስራ መስራት አለብን ብሎ ቃል ኪዳን የገቡበት ሰነድ አለን። በዚህ ሰነድ በህገ መንግስቱ እየተመሩ የሀገራችን ብሔሮችና ብሔረሰቦች በመፈቃቀድ በመቻቻል የሚኖሩበት ሁኔታ ቀጥሏል። በዚህ ግጭት ወቅትም ቢሆን አንዳንድ አካባቢዎች ላይ፣ በተለይም ደግሞ በአማራ ክልል ከትግራይ ብሔር ተወላጆች ጋር የተወሰኑ አካላት የማፈናቀል፣ አንዳንድ ቦታው ላይም አንድ ስድስት የሚሆኑ የብሔሩ ተወላጆች ህይወት የማጥፋት፣ ማፈናቀል፣ ንብረታቸውን ማቃጠል የመሳሰሉ ነገሮች ተፈጽመዋል። እነዚህ ነገሮች በአማራ ክልል የተፈጸሙ በጥቂት ግለሰቦች የተፈጸሙ ጉዳዮች እንጂ የአማራ ብሔር የፈጸማቸው ጉዳዮች እንዳልሆኑ እራሳቸው የተፈናቀሉ ሰዎችም ጭምር ይመሰክራሉ። እንዲያውም አስቀድማችሁ እነዚህ እኩይ ተግባር የሚፈጽሙ አካላት በሚመጡበት ጊዜ የአማራ ብሔር ተወላጆች አስቀድማችሁ እኛን ከጎዳችሁም በኋላ ነው ወደ እነሱ መሄድ የምትችሉት ብሎ ሲከላከሉ የነበረበት ሁኔታ አይተናል። በተመሳሳይ በሌሎች ክልሎችም እንደዚሁ የሌላ ብሔር ተወላጆች የሆኑ የሚፈናቀሉበት፣ የሚጎዱበት ሁኔታ በጥቂት አካላት ሲካሄዱ እንደነበሩ አይተናል። እነዚህ ብሔር የሚወክሉ አይደሉም።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች አሁንም የጋራ እሴቶቻቸው የሆነውን በአንድ ኢኮኖሚያዊ ማህበረሰብ የመኖር፣ አንድ ፖለቲካዊ ማህበረሰብ ለመገንባት ቆርጦ መነሳታቸውን፣ የመቻቻል፣ የመፈቃቀድ እና አብሮ የመኖር የፍቅር አካሄዳቸውን የሚቀይር ነገር በጭራሽ ኢትዮጵያ ውስጥ አልተከሰተም። ይሄ እሴት ተጠናክሮ ቀጥሏል። እንዲያውም ይሄ ሁኔታ በመፈጠሩ ምክንያት እኔ እስከማውቀው ድረስ የአማራ ብሔር ተወላጆች እስከ ትግራይ ድረስ በመሄድ ኑልን፣ ተመለሱልን፣ ፈጥናችሁ ኑ፣ ይሄ የእኛ ባህልም አይደለም። በነገራችን ላይ በአማራ ክልል የአማራ ብሔር ሕዝብ መካከል ይሄ ነገር ተደርጎ የማይታወቅ ነው። ስለዚህ ይሄን እኩይ ተግባር የፈጸሙ አካላት ለሕግ መቅረብ አለባቸው። ከዛ ባሻገር ግን እኛ እንዲያውም ምሳሌ ሲሰጡ ጥርስና ከንፈር ነን። ከንፈር የሌለው ሰው ምን ይመስላል? ጥርስ የሌለው ሰውስ ምን ይመስላል? ስለዚህ ከንፈርና ጥርስ አንድ ላይ ሲኖሩ ብቻ ነው ትክክለኛ ሰው ሆኖ ወይም ትክክለኛ ምስል ያለው ሰው ሊሆን የሚችለው። እኛ ልንለያ አንችልም ብለው እስከ መናገር ድረስ የደረሱበት ሁኔታ አይተናል። ስለዚህ ይሄ ሁኔታ ራሱ የበለጠ ፍቅር እንዲጨምር፣ የበለጠ መተሳሰብ እንዲጨምር፣ የበለጠ እኩይ ስራ የሚሰሩ አካላት እንዳሉ ነቅተን በማወቅ በጋራ ልንታገላቸው ይገባል የሚል አመለካከትና መንፈስ እንዲፈጠር ነው ያደረገው እንጂ አንድነታቸውን፣ መተሳሰባቸውን፣ መፈቃቀዳቸውን አላስቀረውም፣ አጠንክሮታል። ስለዚህ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች አንድነት በፌዴራላዊ ስርዓታችን ውስጥ የበለጠ እየጎለበተ እየሄደ ያለ እንጂ ወደኋላ የሚመለስበት ምንም ምክንያት እንደሌለው ያስመሰከረ ጉዳይ ነው ብሎ መውሰድ ይቻላል። እናም አሁንም የሀገራችን ሕዝቦች፣ ብሔሮች፣ ብሔረሰቦች ተፈቃቅደውና ተከባብረው የጋራ አገር በመገንባት፣ ኢትዮጵያን በማጠናከር፣ ኢትዮጵያን የበለጠ ወደፊት እንድትገሰግስ በማድረግ ድርሻቸውን የሚጫወቱበትን ሁኔታ የበለጠ ያጠናክሩታል የሚል እምነት አለኝ።
የክልል መንግስታት ከፌዴራል መንግስት ጋር በየጊዜው የሚያገናኛቸው ስርዓት እንዲኖርና ህጋዊ ማዕቀፍ እንዲኖረው የታሰበ ነገር ካለ እሱን የሚገልጹልን።
በፌዴራል ስርዓት ውስጥ የፌዴራል መንግስትና የክልል መንግስታት ሁሉም ቦታ ላይ አሉ። የፌዴራል ስርዓትና የክልል መንግስታት ግንኙነት በተለይም በብሔር ብሔረሰቦች ግንኙነት መልክ የሚገለጽበት ሁኔታ አለ። ከዚህ አኳያ የኢፌዴሪ የፌዴሬሽን ምክር ቤት ይሄንን አንድነት በማጠናከር ከፍተኛ ሚና እየተጫወተ ያለ ነው። ይሄ ህገ መንግስታዊ ስርዓትም ጭምር ነው። ይሄ ፌዴሬሽን ምክር ቤት የሚሰራባቸው የራሱ ህጎች፣ ስርዓቶች የበለጠ እየዳበሩ ይሄዳሉ። እኛ እንግዲህ ለፌዴራል ስርዓት ገና ተለማማጆች እንደመሆናችን መጠን ከተለያዩ ሀገሮች ልምዶች እየወሰድን የፌዴራል ስርዓታችን እየጎለበተ እንዲሄድ ለማድረግ እየተሰራ ነው የመጣው። ከዚህ አኳያ የሌሎች ሀገሮች ልምድ በሚታይበት ጊዜ የፌዴራል መንግስትና በተለይም አስፈጻሚው አካል እንደዚሁም ደግሞ የክልል መንግስታት አስፈጻሚ አካላት የሚገናኙበት የ intergovernmental ወይም የመንግስታት ግንኙነት ተብሎ የሚወሰድ ስርዓት በሀገራችን በተለምዶ የምናከናውናቸው ነገሮች ቢኖሩም ግን ህጋዊ ስርዓት ያለው ሆኖ ገና አልወጣም። ስለዚህ አንድ ጥናት እየተካሄደ ያለ ጥናት አለ። ይሄ ጥናት እስካሁን ድረስ ችግር ባይፈጠርም በተለይም ደግሞ ፓርቲዎቹ አንድ በሆኑበት ሁኔታ፣ ገዢው ፓርቲ በፌዴራልም በክልልም አንድ በሆነበት ሁኔታ ይሄ ችግር ብዙ ጊዜ ጎልቶ አይታይም። ነገር ግን ወደፊት ኢትዮጵያ የተለያዩ ፓርቲዎች በክልልም በፌዴራልም ሊያስተዳድሯት እንደሚችሉ ታሳቢ ማድረግ ይጠይቃል። ይሄ በሚሆንበት ጊዜ የተለያዩ ፓርቲዎች የሚመሯቸው ክልሎች መኖራቸው አይቀርም። የተለያዩ ፓርቲዎች የሚመሯቸው ክልሎች በሚኖሩበት ጊዜ እነዚህን ክልሎችና የፌዴራል መንግስቱን የሚያገናኝ የህግ ስርዓት፣ የህግ ማዕቀፍ፣ የአሰራር ስርዓት ሊኖር ይገባል። ከዚህ አኳያ የመንግስታት ግንኙነት በህግ የተደገፈ አሰራር ስርዓት እንዲኖር ጥናቶች ተካሂደው እነዚህ ጥናቶች በተለይም ፌዴሬሽን ምክር ቤትም ሁኔታውን እየመራ ወደፊት ለመሄድ ብዙ ጥረት እየተደረገ ነው ያለው። በዚህ ሁኔታ ወደፊት ህግ ኖሮን በስርዓት የሚመራበት ሁኔታ ይኖራል ብዬ ተስፋ አድርጋለሁ።
ክቡር ጠቅላይ ሚኒስትር፣ በመጨረሻም ለኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሚያስተላልፉት መልእክት ካለ?
እንግዲህ ለኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የማስተላልፈው መልእክት በመጀመሪያ ደረጃ እንኳን ለ21ኛው ዓመት የኢትዮጵያ ብሔሮችና ብሔረሰቦች ቀን በሰላም አደረሰን ለማለት እፈልጋለሁ። ይህ ትልቅ መልእክት ነው። ሁለተኛው የገባነው ቃል ኪዳን አገራችን ኢትዮጵያ ጠንካራ ሀገር፣ የብሔር ብሔረሰቦቿ የህዝቦቿ ጠንካራ አንድነት የሚታይባት፣ በጋራ ሆነው አንድ ትልቅ ኢኮኖሚያዊ ማህበረሰብ የሚፈጥሩበት፣ በጋራ ሆኖ የሚስማሙበት ፖለቲካዊ ማህበረሰብ የሚፈጥሩበት፣ ይሄንን ለማድረግ ደግሞ ተግቶ መስራት ያለባቸው ወቅት ላይ እንገኛለን። በተለይ ደግሞ በቅርቡ በሀገራችን የተከሰቱ አለመረጋጋቶች የሚያሳዩት ይሄ የጠላት ኃይል የውስጣችንን ድክመት በመጠቀም የኢትዮጵያን ፌዴራላዊ ዲሞክራሲያዊ ስርዓትና የሕዝቦቹን መስተጋብር ለማፈራረስ መስራታቸው አይቀርም። ይሄ ሁኔታ የሚፈጠር ከሆነ ማለቂያ የሌለው ብጥብጥና ሁከት ውስጥ የምንገባ መሆኑ የሚቀር አይሆንም። ስለዚህ ይሄ ነገር በምንም መልኩ በኢትዮጵያ ውስጥ ሊፈቀድ የሚገባ ጉዳይ አይደለም ብሎ ጽኑ እምነት መያዝ ይጠይቃል። እኛ ሰላማችን ጠብቀን ዴሞክራሲም በየጊዜው እያጎለበትን እየሄድን ከዛም አልፎ ደግሞ ኢኮኖሚያችን ፍጥነቱን ሳይቀንስ ወደፊት እንዲገሰግስና ከድህነት አረንቋ የሚወጣው ሕዝብ ቁጥር በስፋት እንዲመጣ ለማድረግ መስራት የሚጠይቀን ይሆናል። ይሄ ደግሞ የመላው የሀገራችን ሕዝቦች ኢትዮጵያውያን አገር ውስጥም ያሉ ውጭም ያሉ ትውልድ ኢትዮጵያውያንንም ጨምሮ በመተባበር ሊመጣ የሚችል፣ የጋራ አንድነታችን በማጠናከር ሊመጣ የሚችል፣ ጠንካራ ዲሞክራሲያዊት ኢትዮጵያን በመገንባት ሊፈጠር የሚችል ጉዳይ መሆኑን አውቀን አንድነታችን ከመቼውም ጊዜ በላይ ተጠናክሮ መቀጠል ያለበት ይሆናል። ለጠላት፣ ለውጭ ጠላትም ለአገር ውስጥ ጠላትም እጅ ሳንሰጥ እድገታችንን፣ ብልጽግናችንን፣ ህዳሴ ጉዟችንን ማጠናከር ይገባናል የሚል እምነት አለኝ። ስለዚህ መላው የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በዚህ ጉዳይ ላይ በጋራ እንድንሰለፍ ጥሪዬን አቀርባለሁ፣ መልእክቴንም አስተላልፋለሁ። አመሰግናለሁ።